ህንድ ውቅያኖስ ግብፅ ኤሌፋንታይን ድረስ አያት ቅድመ አያቶቻችን ተንከራተው ያቀኑት ስማቸው አማራ ነው። ስለዚህ ለምን ትፈራላችሁ?
ሰላም ጤና ይስጥልን። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን አዳዲስ ሰበር መረጃ ይዘን ቀርበናል። ቆይታችሁን እስከ ፍጻሜው ከኛ ጋር እንድታደርጉ በአክብሮት እንጠይቃለንም። አቶ ጸጋ አራጌ ምክር ቤቱን ቀወጡ። ምክር ቤቱ በዝግ በጨለማ እየተደረገ ነው ብለዋል። አቶ ጸጋ ረግጬ እወጣለሁ እያሉ ነው። አቶ ጸጋ አፈ ጉባኤዎች ህገወጥ ሆኗል ሲሉ በይፋዊ የማህበራዊ ትስስር ገጻቸው ጽፏል። የአማራ ክልል ምክር ቤት የቀጥታ ስርጭት እንዳይኖር አደረገ። ምክር ቤቱ የጉባኤውን ውይይት ሁሌም በቀጥታ ያስተላለፍ ነበረ። ነገር ግን የምክር ቤቱ አባላት የሚያነሱት ሀሳብ በመፈራቱ ምክር ቤቱ ዝግ እንዲሆን አድርጓል። በተለይ የህግ ማስከበሩ፣ የፋኖ ጉዳይ፣ የአማራ ጭፍጨፋና ከህወሓት ጋር የሚደረገው ድርድር፣ የካድሬው ዝርፊያ እየተመለከተው ጉዳይ ብልጽግናን አስጨንቆታል። እውነቱን ያለማቅማማት ያወጣሉ የሚባሉት እነ አቶ ዮሐንስ ቧያለው፣ ጸጋ አራጌ የአብን አባላት እድል እንዳይሰጣቸው ከማድረግ ጀምሮ ድምፃቸው እንዳይሰማ ማድረግ ቢመረጥም ይህም በማስጋቱ ጉባኤው በዝግ እንዲደረግ ሆኗል። ነገር ግን ለወከለን ህዝብ በቀጥታ ድምፃችን ይሰማ የሚሉ ጉርምርምታቸውን በርክቷል። ቅጥ ያጣ የባለስልጣናት ዝርፊያ፣ የነቁ ወጣቶች ላይ የሚደረገው አፈና፣ በፋኖ ላይ የተቀሰቀሰው ዘመቻ በርካታ የምክር ቤት አባላትን አስቆጥተዋል። ይህን የተመለከቱ ካድሬዎች ምክር ቤቱ ዝግ እንዲሆን አድርጓል። አቶ ጸጋ አራጌ ምክር ቤቱ በዝግ መደረጉን ተቃውመዋል። ህገወጥ ጉባኤ ነው ብሏል። አፈ ጉባኤዎች ህገወጦች ናቸው፣ ጉባኤው በጨለማ ውስጥ እየተደረገ ነው እያሉት አቶ ጸጋም ይሄ ለህዝብ አለመታመን ነው ብለዋል። ብዙዎች ጉባኤውን ረግጦ ሊወጡ ይችላሉ ተብሏል። በጨለማ በቀጥታ ሳይተላለፍ የተደረገው ጉባኤ የመናገር እድል የሚሰጠው ለአለቅላቂዎች ብቻ ነው ተብሏል። እና አቶ ጸጋ አራጌ መቆጣት ጀምረዋል። በሌላ መረጃም አብንን ዛሬ የፈረሰም። አብን የፈረሰው ጠቅላላ ጉባኤውን ብሔራዊ ምርጫ ቦርድ ባስቀመጠው መመሪያ መሰረት ባለመፈጸሙ ነው። በባህር ዳር ከተማ በዚህ ዓመት መጋቢት መግቢያ ላይ ጉባኤ አብን ቢያደርግም ተሽሎበታል። የአብን ጉባኤ ተሻረው ውስን ስራ አስፈጻሚዎች የአመራር ለውጥ አያስፈልግም ብሎ መድረክ ረግጦ በመውጣታቸውና ጉባኤውን የምርጫ ቦርድ ታዛቢዎች እንዳይቀርጹት በመደረጉ ነው። መሰረታዊ የህግና የአሰራር ስህተትም ጉባኤው ገጥሞታል። ይህንን ሁሉ አስተያየት በመስጠት ብሔራዊ ምርጫ ቦርድ እስከ ሰኔ 18 ቀን 2014 ዓ.ም ለውጥ ያካተተ ጉባኤ እንዲደረግ ውሳኔ ቢያስተላልፍም አብን ለሐምሌ 18 ይሁንልኝ ብሎ ተማጽነዋል። በተለይ የሳይንስና ቴክኖሎጂ ኢኖቬሽን ሚኒስትር ሆኖ በብልጽግና የተሾሙ በለጠ ሞላ የአብን ጉባኤ መቀጣይ 2015 ዓ.ም ይሁን ሲል ምርጫ ቦርዱን ተማጽኖ ነበረ። ምርጫ ቦርድ የበለጠ ሞላን ተማጽኖ ውድቅ አድርጎም እስከ ሐምሌ 18 ቀን 2014 ዓ.ም ድረስ የመጨረሻ የጉባኤ ሪፖርት ማቅረቢያ ቀን ሆነ። አብን ግን ጉባኤውን ማድረግ ባለመቻሉ አብን እንደ ህወሓት ምርጫ ቦርድ ህጋዊ እውቅናውን ዛሬ ነጥቆታል። ብልጽግና ገንዘብ በመመደብ አብን ከኖሮ ብልጽግናን ደግፎ አሊያም አብን እንዳይኖር እየሰራ ስለመሆኑ አዲስ ምንጮች አጋልጧል። አብን ከአሁን በኋላ የብልጽግና ተሿሚ በለጠ ሞላ ሊቀመንበር ካልሆነ በስተቀር ህጋዊ እውቅና እንዳይሰጠው ብልጽግና ሰግቷል። በዚህም የአብን አባላት ክፉኛ ተቆጥተዋል። አብን ውስን አመራሮች ከብልጽግና ጋር ሆኖ የተደከመበትንና የህይወት መስዋዕትነት የተከፈለበትን ድርጅት እንዲፈርስ አድርጓል። በሌላ በኩል ውስን ጠንካራ የአብን ጉባኤ አባላት በቀጣይ ሳምንት እንዲደረግና አብን እንዲድን እየታገሉ ነው። በሌላ መረጃ የፋኖ ወደ አመቻቾች በመፈንቅለ መንግስት ተከሰሱም። የፌዴራል ጸጥታና ደህንነት በሰጠው መግለጫ እነዚህ የፋኖ አባላት በባህር ዳር ሲመካከሩ የተያዙት በባለስልጣናት ላይ ጥቃት ለመሰንዘር ነው ብለዋል። ከሸዋ፣ ከወሎ፣ ከጎንደርና ከጎጃም የተሰባሰቡ የፋኖ ተወካዮች ፋኖ በአንድ ዘንድ ይመራና ከመንግስት ጋር ስለሚኖረው ግንኙነትም እየመከሩ እያለ ሆቴል ላይ ተከቦ ታስረዋል። ከታሰሩት መካከል ታዋቂው የሕክምናና የኢኮኖሚክስ ዶክተሩ ወንዶሰን አሰፋም ይገኝበታል። ዶክተር ወንዶሰን አሰፋም በዓለም ጤና ድርጅት የጤና ኢኮኖሚ አማካሪ ሆነው የሰሩ፣ በልዩ ልዩ ዓለም አቀፍ ተቋማት የፕሮጀክት አማካሪ የነበሩና በ2015 ዓ.ም የጤና ሚኒስቴር እንዲሆኑ ተጠይቆ አዎንታዊ ምላሽ ባለመስጠታቸው የቀሩ ናቸው። የኦርቶዶክስ ተዋሕዶ ፖለቲካዊ መገፋትን በመቃወም ለተመሰረተው ሞሃ ተዋሕዶ ማስተባባሪ ናቸው። እንግዲህ እኚህ ሰው ፋኖ ተብሎ በመፈንቅለ መንግስት ተጠርጥሮ ታስረዋል። ዶክተር ወንድወሰን ፋኖ እንዲዋሃድና በፋኖ ስም ጥፋት የሚያጠፉ እንዲታረሙ ሸምጋይም ነበሩ። አገዛዙ ፋኖ ከህወሓትና ከኦነግ ጋር በአቻነት ከመጥራቱ ባለፈ ፋኖን የአልሸባብና የአልቃይዳ አቻ አድርጎ መሰየሞታል። አገዛዙ ፋኖ ላይ ያለው ጥላቻ ጨምሯል። በሌላ መረጃም በቄለም ወለጋ ዞን መቻራ ከተማ ኦነግ ሌላ ዙር ጥቃት ከፈተ። አካባቢው ኦነግ ሸኔ ከትላንት ረፋድ ጀምሮ ጥቃት ከፍቷል ሲሉ የመቻራ ከተማ ነዋሪዎች ከፍተኛ ስጋት ላይ መሆናቸውን ተናግሯል። በቄለም ወለጋ ሀዋ ገለን ወረዳ ኦነግ ሸኔ ከትላንት ረፋድ ጀምሮ ወደ ከተማዋ ለመግባት ሙከራ እያደረገ እንደሆነም የመቻራ ከተማ ነዋሪዎች ለሐናን አዲስ ተናግሯል። ቡድኑ ጥቃቱን በግምት ከትላንት ረፋድ 4 ሰዓት ጀምሮ የከባድ መሳሪያ ተኩስ ከፍቶ እንደዋለም ነዋሪዎቹ ተናግሯል። ኦነግ በደኢቅ ቤተራና ሀሮ መቻራ በተሰኙ ሁለት የተለያዩ አቅጣጫዎች ተኩስ ከፍቷል። በተለያዩ መንደሮች የሚኖሩ ነዋሪዎችም ከፍተኛ ስጋት ላይ መሆናቸውን ለሐናን አዲስ ተናግሯል። ኦነግ ከባድ መሳሪያ እየተኮሰ ሲሆን በአካባቢው መከላከያ የለምም ተብሏል። ቡድኑ ከዚህ ቀደም ማስታወቂያ በማውጣት ጭምር የአካባቢውን ነዋሪዎች አካባቢውን ለቆ እንዲወጡ ማስጠንቀቂያ ሰጥቷልም ተብሏል። የአሁኑ ጥቃትም ቡድኑ በወጣው ማስታወቂያ መሰረት አካባቢውን ጥሎ ባልወጡ ነዋሪዎች ላይ ነው ተብሏል። ቡድኑ በቄለም ወለጋ ሀዋ ገለን ወረዳ መንደር 20ና 21 ላይ በቅርቡ ባደረሰው ጥቃት በመቶዎች የሚቆጠሩ በርካታ ንጹሐን ሕይወት ቢያልፍም ለሚዲያ ሳይጋለጥ ቀርቷል። ወለጋ ሙሉ በሙሉ በኦነግ እጅ እየገባ ሲሆን ሽመልስ አብዲሳ አስተዳደር ካምቦ ማለፍ አልቻለምም ተብሏል። ኦሮሚያ ክልል አሁንም የደም መሬት ሆኖ ቀጥሏል። አልሸባብና ኦነግ ለማጥፋት እንደተጋቡ ታወቀም። ጀግናው የሶማሊያ ክልል ልዩ ኃይል ከአልሸባብ ጋር 20 ኦነግ ማርኳል። ኦነግ ከህወሓት፣ ከጉሙዝ ታጣቂና ጋምቤላ ታጣቂ ጋር እንዳለ ሲነገር ነበረ። አሁን ደግሞ ሞቃዲሾ ዙሪያ ከሚንቀሳቀሱ ሸባብ ጋር መጣመሩን የሙስጠፋ መሐመድ አስተዳደር ይፋ አድርጓል። ጥፋት ባለበት ሁሉ መለላክ የማይሰለቸው ኦነግ ሸባብነት ጠማጥመዋል። ነገር ግን ወደ 150 የአልሸባብ ታጣቂዎች አመድ ሲሆኑ 10 ኦነግም ዱቄት ሆኗል። የተማረኩ የኦነግ ታጣቂዎች ከአልሸባብ ጋር ህብረት ፈጥረን በምስራቅ ኦሮሚያ እስላማዊ የሸሪዓ መንግስት ለማቋቋም እየሰራ ነበር ስለማለቱ ተዘግቧል። የሶማሊያ ክልል ርዕሰ መስተዳድር አቶ ሙስጠፋ መሐመድ የተቀናጀ አመራር ይዘን እሳት ከሚተፉ የበረሃ ነብር ልዩ ኃይሎች ጋር ሆነን ሸባብን እንኳን ከኢትዮጵያ ለሞቃዲሾም ስጋት እንዳይሆን እናደርገዋለን ብለዋል። በነገራችን ላይ አልሸባብ ይዟቸው የገባው 20 ወታደራዊ ተሽከርካሪዎች ሙሉ በሙሉ በሶማሊያ ክልል ልዩ ኃይል እጅ የገቡ ሲሆን ቪሎቹ እንዲወድሙም ተደርጓል። አልሸባብ መቀጣት ኦነግም ተርበድብዷል ተብሏል። ሶማሊያ ክልልም እንደ ደቡብ፣ ጋምቤላ፣ አማራ፣ ቤኒሻንጉል ኦነግ ለመውረር ከሞከረም ቅጣቱ ይከብደዋልም ብለዋል አቶ ሙስጠፋ መሐመድ። ሶማሊያና ኦሮሚያ ክልል በብዙ ቢዋሰንም ኦነግ ሙስጠፋን ስለሚፈራም ሶማሊያ ክልልን ሊወር አልቻለም። በመሆኑም ኦነግ ከአልሸባብ ጋር ሆኖ ጅጅጋን እንደ ጋምቤላ ሊወር ሞክሮ ሙስጠፌም ሱሪውን አስወልቆ ገርፎታል። መሰረቱ የጠነከረ መንግስት በሰፈር ልክስክስ ታጣቂ አይፈረካከስም ብለዋል አቶ ሙስጠፋ። አቶ ሙስጠፌ ምሳና ራታቸውን ከልዩ ኃይል ጋር በመመገብ አብረው በመዋል በየግንባሩ በመሰለፍ አሸባሪዎችን እየለቀሙ ነው። የሩሲያ ፕሬዝዳንት ቭላዲሚር ፑቲን በአንድ ወቅት ስለ አሸባሪዎች ይህም ብሎ ነበረ። አንድ ጋዜጠኛ ፑቲን ለምን አሸባሪ ምህረት አታደርግም የሚል ጥያቄ ያነሳል። እኔ አሸባሪዎችን ወደ ፈጣሪ እልካቸዋለሁ። ምህረት ማድረግ የፈጣሪ ስራ ነው። የኔ ስራ አሸባሪን ወደ ፈጣሪ በጠመንጃ መላክ ነው ሲሉ መልሰዋል። በሶማሊያ ክልል አሸባሪዎች ላይ መለሱ ተሸኝቷል። በሌላ መረጃም የምስራቅ አማራ ፋኖ ምሬ ወዳጆም አገዛዙን አስጠነቀቀም። ወጣቱ በህብረት ይቆምም ብሏል። ምሽግ ይዞ የሚገኙ የምስራቅ አማራ ፋኖ መሪ ምሬ ወዳጆ አገዛዙን ሳንካቱንብን ብሎታል። አገዛዙ ፋኖ ምንሻ ሆኖ እያለ መፈተኑን መቀጠሏል። ይሄ የማይሆን ነገር ነው ብለዋል ፋኖ ምሬ ወዳጆም። ምሬ ወዳጆ እኛ የምንዋጋው የአገዛዙን ፈተና አልፈን ነው ብለዋል። አገዛዙ ህዝባችን እንዳንጠብቅ መከራ ሆኖብናል ያለው ፋኖም ለማንኛውም ግን ወጣቱ ተጠንቀቅ ብለዋል። በየአቅጣጫው መዓት እየመጣ በመሆኑ ቀድሞ በመጠንቀቅ ራስን ማዳን ግድ ነው ብለዋል ምሬ ወዳጁም። የምስራቅ አማራ ፋኖ በራያና በግዳን ህወሓትን አግዶ ይዟል። ብልጽግና ደግሞ የአማራ መታወቂያ ያለው ሁሉ ፋኖ ነህ፣ ቤተ መንግስት ለገቡ ነው እያለ መንገደኛ ወደ አዲስ አበባ ላስገባ ብሏል። ፋኖን የቤተ መንግስቱን ስጋት አድርጎ መፈረጁ ብዙ እያነጋገረ ነው። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን፣ በሌላ አዳዲስ ሰበር መረጃ እስከምንገናኝ ቸር ሰንብቱ።